ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ባለፈው ኢዮብ ጭሮ ስለተባለው ሐሰተኛ ነቢይ ሳካፍልና ሳስጠነቅቅ ከእብድ ውሾች ተጠበቁ በማለት ነበር። ከውሾች ተጠበቁ ያለው ቃሉ ነው፣ የቃሉ ማስጠንቀቂያ ነው። ይህ ቃል ስድብ አይደለም። ከውሾች ተጠበቁ ቀድሞም ተብሏል። ከውሾች ተጠበቁ ይላል ቃሉ ፊልጵስዩስ ምዕራፍ 3 ውስጥ። ያንን ያለውም ሐዋርያው ጳውሎስ ነው። ያኔም ውሾች ነበሩ። ስለ እነዚህ በአራት እግር ስለሚሄዱ ውሾች መናገሩ አይደለም፣ በውሻ ከተመሰሉ ሰዎች እንዲጠነቀቁ መናገሩ ነው። ዛሬ ከጳውሎስ ዘመን ይልቅ የከፋው ውሾቹ አሉ፣ በዝተዋሉ፣ ግን እብዶችም ሆነዋል። እብድ ውሾች ሆነዋል። እብድም ተብሏል። በሌላ ቦታ የገንዘብ ፍቅር ያሳበደው ቃልቻ በለዓም የተባለ እብድ ተብሏል። ሁለተኛ ጴጥሮስ ምዕራፍ 2 ውስጥ እብድ ውሾች ማለት የሁለቱ ድብልቅ ማለት ነው። እብድ ውሾች ማለት የሁለቱ ድብልቅ ማለት ነው።
በሆሳና ከተማ ውስጥ አላችሁ፣ ሰላም ለእናንተ ይሁን። Prophet ጆጭሮ ከኤልጄ TV channel worldwide በሆሳናና በሆሳና አካባቢ ያላችሁ ታላቅ Prosperity Tour የሚባል ጉብኝት በሆሳና ከተማ ላይ ተዘጋጅተዋል። በዚህ ጉባኤ ላይ የሚሳተፉ ሰዎች እግዚአብሔር financial ይጎበኛል፣ ቤቴ ይጎበኛል፣ አገልግሎቴ ይጎበኛል፣ ስራዬ ይጎበኛል የሚሉ ሰዎች ታላቅ መንፈሳዊ ፕሮግራም ስለተዘጋጀ ይህ ፕሮግራሙ ርዕሱ Prosperity Tour ነው። የባለጸጎች ጉብኝት ቀን ነው። በዛን ቀን ለብዙ ሰዎች ለታምራት የሚጸልበት ቀን ነው። የፋይናንስ ቀንበር የሚሰበርበት ቀን ነው። የእጥረት መንፈስ የሚመታበት ቀን ነው። ለሆሳናም ጊዜ ደረሰ፣ ለሆሳናም ዘመን ደረሰ። በዛ ፕሮግራም ላይ ቀንበር ይሰበራል። የዕዳ ቀንበር ይሰበራል። የፋይናንስ ቀንበር ይሰበራል። የአገልግሎት ቀንበር ይሰበራል። አገር ውስጥም ከሀገር ውጭም ያላችሁ ሰዎች ሁሉ፣ በሆሳና ከተማ ውስጥ ያላችሁ ሰዎች ሁሉ በዛ ፕሮግራም ላይ እንድትገኙ በጌታ ፍቅር አሳስባለሁ። አሁን ደግሞ በሆሳናም ተራ ደረሰ። በሆሳና ከተማ ውስጥ ይገኛለሁ። በዛ ፕሮግራም ላይ ሁሉ ሰዎች እንድትሳተፉ በጌታ ፍቅር ጋብዛለሁ። ድንቅና ታምራት ይሆናል። የእግዚአብሔር ክብር ይገለጣል። ለነጋዴዎችና የመንግስት ሰራተኛ ለሁሉ ሰዎች እጅ ጭኜ ለፋይናንስ ጸልያለሁ። በዚህ ፕሮግራም ላይ የሚሳተፉ ሰዎች በኢትዮጵያ ብር ከ3,000 ብር ጀምሮ 100,000፣ 50,000 እና 20,000 ጭምር መመዘገብ ይችላል። በዚህ ፕሮግራም ላይ መሳተፍ የሚችሉ ሰዎች በኋላ ባጅ ተዘጋጅቷል። ባጅ ይሰጣቸዋል። በዚህ ፕሮግራም ላይ የሚገኙ ሰዎች የወሰነ ሰዎች ስለሆነ ባጅ የት እንደሚሰጥ የሚሰጡ ሰዎችም ደግሞ ቦታ ቢሮ ተዘጋጅተዋል። ስለዚህ በዛን ቀን ባጅ አድርጋችሁና በዚህ ፕሮግራም ላይ የምትገቡ በሆሳና ከተማ ውስጥ ያላችሁ፣ ከሆሳና ከተማ ውጭም ያላችሁ ወደ ሆሳና ጉዞ እንድታደርጋችሁ በጌታ ፍቅር ጋብዛለሁ። በዚህ ፕሮግራም ላይ የሚሳተፉ ሰዎች በሚገቡ ሰዎች ሁሉ ባጅ አንገት አድርገው ይገባሉ። በዚህ ፕሮግራም ላይ የሚሳተፉ ሰዎች ለቤተክርስቲያን መደገፊያ ከ3,000 ጀምሮ እስከ 10,000፣ 100,000 እና 20,000 አቅማችሁ በፈቀደ support ማድረግ የምትችሉ ሰዎች ነው በዚህ ፕሮግራም ላይ መሳተፍ የሚችለው። በዛን ቀን በረከት ይሆናል። በዛን ቀን ቀንበር ይሰብራል።
ይህንን ሐሰተኛ ነቢይ በማሳየት ከእብድ ውሾች ተጠበቁ ያልኩት ያኔ የ ATM ካርድ ሽያጭ ስላካሄደ ነበር። የዚያን ሰሞን ቆንስላው ወይም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አውግዞት ነበር። ይሄ ውግዘት ቀጣይ አልነበረም አይደለምም። አስቂኝ ነገር ሰማሁ። በዚያ ውግዘቱ በተደረገ ቀን፣ ቆንስላው ውግዘቱን ባስተላለፈበት ቀን ራሱ ኢዮብ ጭሮም ቆንስላው ጽሕፈት ቤት ነበረ አሉ። ስለሱ ውግዘት ቆንስላው እያስተላለፈ እያለ እሱም እዚያ ነበር፣ የሚተላለፍበት ቦታ ሳይሆን ሌላ ክፍል ውስጥ። ቆንስላው ይህንን ውግዘት እንዳስተላለፈ ሲነገረው ይኸው እዚህ እኮ ነው ያለሁት፣ ለእኔ ፈቃድ የሰጠኝ ማን ነው? እነሱ አይደሉም ፈቃድ የሰጡኝ እንዴ ብሎ ነበር አሉ። እነዚህ ሰዎች ባለፈው ቪዲዮ እንዳመለከትኩት እዩ ጩፋም ኢዮብ ጭሮም ገንዘብ ፈጠርን ብለው ከቦርሳና ከኪስ ወይም ከምንጣፍ ስር ቀድሞ ያስቀመጡትንና የተከሉትን ገንዘብ ሰዎች ያገኙ እንዲመስላቸው ሲያደርጉም ጥሬ ማታለል ነው። እውነት አልፈጠሩም፣ አልፈጠሩም እንጂ ፈጥራችኋል፣ የአገር ኢኮኖሚ አናግታችኋል ተብለው የሚያስከስሳቸው ወንጀልም ነው። ይህ ወንጀል ተፈጠረ የተባለውን ብር ውሰዱና ለኤግዚቢት ፎቶ አንስታችሁ ወይም ራሱን ብሩን ለብሔራዊ ባንክ ብትወስዱና ብታሳዩ ብሔራዊ ባንክ ምንነቱን ይነግራችኋል። እውነተኛ ብር ከሆነ መቼ እንደታተመ፣ ከዚያ ቁጥር በፊት ባለው ፊደል ስር ምን ያህል የብር ኖት እንደታተመም ይነግራችኋል። ያ ይዛችሁ የሄዳችሁት የብር ኖት እውነተኛ የነሱ ብር ወይም ደግሞ forged ብር መሆኑንም ይነግሯችኋል። ከዚህ በፊት ካካፈልኩት የኢዮብ ጭሮና የኢዩ ጩፋ የገንዘብ መፍጠር ማጭበርበር ካለበት ቪዲዮ ጥቂት ደቂቃዎች በጣም ጥቂት ደቂቃዎች እንመልከትና እመለሳለሁ። አንድ ልጨምር። ኢዮብ ጭሮ ገንዘብ ፈጠርኩ ብሎ ከምንጣፍ ውስጥ ገንዘብ ያስለቀመ አጭበርባሪ ነው።
Jesus, mighty name of Jesus። ይሄ ምንጣፍ በሉት፣ ብር ውለድ በሉ፣ አንተ ውለድ በሉት፣ ኢማሩ ሴታ ባቦስ ሼባራ ሳታ ባ በዚህ ምንጣፎች ላይ miracle money አዝሻለሁ።
ይሄ ምንጣፍ ብር ውለድ ውለድ በኢየሱስ።
ያላችሁበት ምንጣፍ ጫፍ ጫፍ ከፍ አድርጉ። ብር ያገኛችሁ
ለሚያምነው ሁሉ ይቻላል።
ወንበር እያደረኩ እንዳይታጠፍ ሰው እንዲቀመጥበት እያደረግኩት ነበር። እንዳውም በጣም ገርሞኛል። እግዚአብሔር ይችላል።
ከምንጣፉ ስር ወደ ላይ አንሳ አነሳው። ከዛ በእምነት አዘዝኩ። ከዛ ሳነሳ 100 ብር አገኘሁ። ከዚህ ስር።
I'm sure የተቀመጣችሁ ወንበር ብር ይወልዳል። እግዚአብሔር ምስክሬ፣ ከዚህ ኮርኒስ ላይ እናንተ እያያችሁ ብሩ ይዘንባል።
ይሆናል አልኩ። ይሆናል ብዬ ተቀብዬ እዚህ ውስጥ ነው እንዲያደረግኩት። Miracle money መሆኑ ሰው ጊዜ ወዲያው ነው ሊያወጣ ወዲያው ነው።
ምንጣፉን ብድግ አድርጎ ስትል እንዲህ ነው ያለው በቃ።
ይህችን ጥበብ እነ እዩ ጩፋም ተጠብበውባታል። እዩ ጩፋ በሰዎች ቦርሳ ውስጥ ገንዘብ እንዲወለድ ካደረገ በኋላ በዚያው ቀን ለመሬት መግዣ ለምኖ ነበር። ያንን ማየት ሲያሸማቅቅ። ጩፋ በነገራችን ላይ ቁመት ብቻ ሳይሆን ገንዘብም ያስረዝማል፣ ያመርታል። ብሔራዊ ባንክ የማያውቀው ገንዘብ እየፈጠረ ካልሆነ ደግሞ እየዘረፈ ወይም እያጭበረበረ የሰዎች ቦርሳና ኪስ ውስጥ ገንዘብ እንዲገኝ የሚያደርግ ሰው ነው። ገንዘብ መፍጠር እኮ የሀገር ኢኮኖሚን የሚያናጋ ግሽበት inflation መፍጠር ነው።
ኪሳችሁ ላይ ዝም ብላችሁ እጃችሁን አሉ። ከዚህ ሰዓት ጀምሮ በኪሳቸው ውስጥ ያለው ገንዘብ ፈጥነው ቁጥር እንዲጨምር አዛለሁ። እግዚአብሔር አንተ የተአምራት አምላክ እንደምትሆን፣ እንደምትሰራ፣ የተአምራት ጌታ እንደሆን እንዲያውቁ ሲመጡ ከሚያውቁት ገንዘብ የ100 ብር፣ የ200 ብር፣ የ1000 ብር ልዩነት እንዲሆን በኢየሱስም ጸልያለሁ። በኢየሱስም ጸልያለሁ። ጌታ ምስክሬ ነው። በዚህ ጉባኤ መካከል አሁን ያልኩት ነገር ሆኗል። አንሱት ብሩን፣ አንሱት ብሩን፣ ብሩን አንሱት። ኢየሱስ ያድናል። ኢየሱስ ያድናል። ትምጣ ትምጣ ወደ ማቾታቱራ ባሻኪላ ባራሞዲያ አንድ ተአምራት ይሆናል። ገንዘብ ይበዛል ካልኩ በቃል ነው ይበዛል። እስኪ ና እስኪ ደስ ምንድን ነው?
ነበር ጨምሬ።
ስንት ሆነ?
300 ብር ነው ዝርዝሩ።
አንቺ የምታውቂው የቱ ነው? ይሄን አታውቅም። በስሙ ሁሉ ይቻላል። አንድ ሰው አሜን። ይህንን ፕሮግራም
ይህ ማጭበርበር እንጂ መፍጠር አለመሆኑ ስለገባው ነው ብሔራዊ ባንክ ዝም ያለው እንጂ የተጭበረበረ ገንዘብ አመረተ ብሎ ዘብጥያ ይከተው ነበር። ብሔራዊ ባንክ ያልተሞኘለትን ነገር የእኛ ሰዎች እየተሞኙ፣ እየተታለሉ፣ እየተደለሉ ይኖራሉ።
ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በአሜሪካ፣ በአውሮፓ፣ በአፍሪካ፣ በዓለም ዙሪያ እንዲሁም በሀገር ውስጥ ሆናችሁ ይህንን ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች፣ የ Christ Army ቤተክርስቲያን ባለራዕይ ነብዩ እባላለሁ። ዛሬ ወደ እናንተ ይዤ የቀረብኩት አንድ ርዕስ አለ። ለ Christ Army Church ቦታ አስፈልጓልና ከዚህ በፊት እያገለገልን የቆየነው ቦታ በክራይ ነበረ። አሁን ግን የራሷ ቦታ ከተለያየ አገር ሕዝብ እየመጣ ነውና ያን ሕዝብ ለማሳረፍ ቦታ አስፈልጎናል። ቦታው በኢትዮጵያ 4 ሚሊዮን የሚገዛ ስለሆነ
ይህኛውም miracle money እያለ ከ screen ኑ ስር ቤተ ክርስቲያንን ለመደገፍ ብሎ የንግድ ባንክ፣ የኦሮሚያ ባንክ account ቁጥሮች ያስቀምጠዋል።
ቀጣፊዎችና አጭበርባሪዎች መሆናቸውን የምታውቁት በዚህ ነው። ከእናንተ 50 ሺህ 100 ሺህ አምጡ ይላሉ። ከ screen ኣቸው ስር የልመና አኩፋዳ ያስቀምጣሉ። ተመልከቱት። ገንዘብ ማባዛትና የተጭበረበረ ገንዘብ፣ ተቀባዮቹ የማያውቁትን ህጋዊ ያልሆነ ገንዘብ በሰው account ውስጥ ማስገባት በነገራችን ላይ ወንጀል ነው። ገንዘብ እንደ መና ከሰማይ አይወርድም፣ ከደመና ላይ እንደ ዝናብ አይዘንብም፣ ወይም እንደ ቅጠል ከዛፍ ላይ አይሸመጠጥም። ምንጩና ላኪው የማይታወቅ ገንዘብ ማስተላለፍ ወንጀል ነው። በተለይ እንደ አሁኑ በአገራችን ጦርና የጦር ወሬ በሚሰማበት ጊዜ ማስተላለፍ ገንዘብን የሚያስጠረጥርና የሚያስጠይቅ ወንጀል ነው። ከእብድ ውሾች ተጠበቁ ባልኩበት በዚያ ቪዲዮ ከተናገርኩት ትንሽ ሀሳብ ልድገም። በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ ገንዘብንም በመመኘት በተፈጠረ ነገር ይረቡባችኋል ብሏል ጴጥሮስ ስለ ሐሰተኞቹ ሲናገር። በተፈጠረ ነገር ያለው ራሳቸው በፈጠሩት ነገር ማለት ነው። ፈጠራው ተረትና ወሬ ሊሆን ይችላል። የተጠመዘዘ ጥቅስ ሊሆን ይችላል። ኪስና ቦርሳ ውስጥ የሚደረግ ገንዘብ ሊሆን ይችላል። እጅ ላይ የሚታሰር፣ መኪና ላይ የሚንጠለጠል፣ የባንክ ደብተር ውስጥ የሚቀመጥ፣ የ ATM card ወይም ሌላ አዳዲስ በየጊዜው የሚፈበረኩ ገንዘብ ለማግኘት የሚያግዟቸው አዳዲስ ቅራቅንቦችም ሊሆኑ ይችላሉ። አዳዲስ ዘዴዎች ከመፍጠር ወደኋላ አይሉም እነዚህ ጋጮች። ኢዮብ ጭሮ ከተናገረው ውስጥ አንዱ ነገር የሆሳዕና ሰዎችን ቀንበር መስበር ነው። ቀንበር መስበር።
ለሆሳናም ጊዜ ደረሰ፣ ለሆሳናም ዘመን ደረሰ። በዛ ፕሮግራም ላይ ቀንበር ይሰብራል። የኢዳ ቀንበር ይሰብራል። የፋይናንስ ቀንበር ይሰብራል። የአገልግሎት ቀንበር ይሰብራል። አገር ውስጥም ከሀገር ውጭም ያላችሁ ሰዎች ሁሉ፣ በሆሳና ከተማ ውስጥ ያላችሁ ሰዎች ሁሉ በዛ ፕሮግራም ላይ እንድትገኙ በጌታ ፍቅር አሳስባለሁ።
በነቢዩ ኤርሚያስ ዘመን አንድ ሐናንያ የተባለ ሐሰተኛ ነቢይ ነበረ። እግዚአብሔር ያ አመፀኛ የሆነ ሕዝብ፣ የራሱ ሕዝብ በባቢሎን ቀንበር ውስጥ እንደሚወድቅ ለማሳየት ኤርሚያስን እስራትና ቀንበር ስራ፣ በአንገትህም ላይ አድርግ አለው። ታሪኩ በኤርሚያስ ምዕራፍ 27 ተጽፎ ይገኛል። ኤርሚያስም ቀንበር ሰርቶ አንገቱ ላይ አደረገ። በቀጣዩ ምዕራፍ በኤርሚያስ ምዕራፍ 28 ይህ ሐሰተኛ ነቢይ ሐናንያ የተባለው ሰው መጣና ያደረገውን ነገር ላንብበው። ከራሱ ከኤርሚያስ፣ ከትንቢተ ኤርሚያስ ምዕራፍ 28 ከቁጥር 10 እስከ 17 ድረስ እንደዚህ ይላል። ነቢዩም ሐናንያ ቀንበሩን ከኤርሚያስ አንገት ወስዶ ሰበረው። ሐናንያም በሕዝቡ ሁሉ ፊት እግዚአብሔር እንዲህ ይላል፣ እንዲሁ በ2 ዓመት ውስጥ የባቢሎንን ንጉሥ የናቡከደነጾርን ቀንበር ከአሕዛብ ሁሉ አንገት እሰብራለሁ አለ። ነቢዩም ኤርሚያስ መንገዱን ሄደ። ነቢዩም ሐናንያ ቀንበሩን ከነቢዩ ከኤርሚያስ አንገት ከሰበረ በኋላ የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ። ሂድ ለሐናንያ እንዲህ ብለህ ንገረው፣ እግዚአብሔር እንዲህ ይላል፣ አንተ የእንጨትን ቀንበር ሰብረሃል፣ እኔ ግን በእርሱ ፋንታ የብረትን ቀንበር እሰራለሁ። የእስራኤልም አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና ለባቢሎን ንጉሥ ለናቡከደነጾር ይገዙለት ዘንድ የብረትን ቀንበር በእነዚህ አሕዛብ ሁሉ አንገት ላይ አድርጌአለሁ፣ እነርሱም ይገዙለታል። የምድረ በዳ አራዊት ደግሞ ሰጥቼዋለሁ። ነቢዩም ኤርሚያስ ነቢዩን ሐናንያን፣ ሐናንያ ሆይ ስማ፣ ይህ ሕዝብ በሐሰት እንዲታመን አድርገሃል እንጂ እግዚአብሔር አልላከህም። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከምድር ላይ እሰድሃለሁ፣ በእግዚአብሔር ላይ ዓመፅን ተናግረሃልና በዚህ ዓመት ትሞታለህ አለው። ነቢዩም ሐናንያ በዚያው ዓመት በሰባተኛ ወር ሞተ ይላል። ይህ ሰውም ኢዮብ ጭሮ እንደ ሐናንያ ያለ ሐሰተኛ ነቢይ ነው። ስለ ቀንበር መሰበር ደጋግሞ ተናግሯል። ስሙት።
መንፈሳዊ ፕሮግራም ስለተዘጋጀ ይሄ ፕሮግራሙ ርዕሱ Prosperity Tour ነው። የባለጸጎች ጉብኝት ቀን ነው። በዛን ቀን ለብዙ ሰዎች ለታምራት የሚጸልበት ቀን ነው። የፋይናንስ ቀንበር የሚሰበርበት ቀን ነው። የእጥረት መንፈስ የሚመታበት ቀን ነው። የሚገቡ ሰዎች ሁሉ ባጅ አንገት አድርገው ይገባሉ። በዚህ ፕሮግራም ላይ የሚሳተፉ ሰዎች ለቤተክርስቲያን መደገፊያ ከ3,000 ጀምሮ እስከ 10,000፣ 100,000 እና 20,000 አቅማችሁ በፈቀደ support ማድረግ የምትችሉ ሰዎች ነው በዚህ ፕሮግራም ለማሳተፍ የምችለው። በዛን ቀን በረከት ይሆናል። በዛን ቀን ቀንበር ይሰብራል። ወገኛለሁ። በዛ ፕሮግራም ላይ ሁሉ ሰዎች እንድትሳተፉ በጌታ ፍቅር ጋብዛለሁ። ድንቅና ታምራት ይሆናል። የእግዚአብሔር ክብር ይገለጣል። ለነጋዴዎችና የመንግስት ሰራተኛ ለሁሉ ሰዎች እጅ ጭኜ ለፋይናንስ ጸልያለሁ። በዚህ ፕሮግራም ላይ የሚሳተፉ ሰዎች በኢትዮጵያ ብር ከ3,000 ብር ጀምሮ 100,000፣ 50,000 እና 20,000 ጭምር መመዘገብ ይችላል። በዚህ ፕሮግራም ላይ ማሳተፍ የሚችሉ ሰዎች ለሆሳናም ጊዜ ደረሰ፣ ለሆሳናም ዘመን ደረሰ። በዛ ፕሮግራም ላይ ቀንበር ይሰብራል። የዕዳ ቀንበር ይሰብራል። የፋይናንስ ቀንበር ይሰብራል። የአገልግሎት ቀንበር ይሰብራል። አገር ውስጥም ከሀገር ውጭም ያላችሁ ሰዎች ሁሉ፣ በሆሳና ከተማ ውስጥ ያላችሁ ሰዎች ሁሉ በዛ ፕሮግራም ላይ እንድትገኙ በጌታ ፍቅር አሳስባለሁ።
ስለ ቀንበር መሰበር ነው የሚናገረው። ክርስቲያኖች ማወቅ ያለባቸው፣ ማወቅ ያለብን፣ የተነገረንና ሁሌም የምንረሳው ግን መርሳት የሌለብን ነገር እኛ ቀንበር ተሸካሚ ሰዎች መሆናችንን ነው። እኛ ቀንበር ተሸካሚዎች ነን። የጌታ ደቀ መዛሙርት አንድ መታወቂያ ቀንበር መሸከም ነው። ጌታ በማቴዎስ ምዕራፍ 11 ቁጥር 28 እስከ 30 እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ብሏል። ይህ ሐሰተኛ ነቢይ እና እርሱን የመሰሉ ባለፈው ሆሳና ከተማ ሄዶ የሕዝብ ሕይወት አመሳቅሎ የተመለሰው ሐሰተኛ ነቢይ እዩ ጩፋም ቀንበር ለመስበር አይደለም የሚመጡት። ከሰበሩም የሚሰብሩት ቀንበር የትኛው መሆኑ ግልጽ ነው። ተሸከሙ የተባልነውን ይህንን የጌታን ልዝብ ቀንበር ነው የሚሰብሩብን። በፈንታው ደግሞ የሚጭኑብን የራሳቸውን ትብታባም ቀንበር ነው። ልዝብ ያልሆነ ቆርቋሪ ቀንበር፣ ቀሊል ያልሆነ ከባድ ሸክም። ሶስት ማሳሰቢያዎች ተናግሬ እጨርሳለሁ። አንደኛ፣ ገንዘብ ማስገባትና ሰዎችን የማስደነቅ ድራማ ሊሰሩ እንደሚችሉ ከዚህ በፊት አስጠንቅቄያለሁ። ወደ ሰዎች account ውስጥ ገንዘብ ማስገባትና ሰዎችን ማስደመም ይችላሉ። እነዚህ ሰዎች አስቀድሞ ተለማምደውትም ይሁን ወይም ሰዎችን አስደንግጦ አስደንቆ ዓይን ለማስበልጠጥ account ውስጥ ገንዘብ ሊያስገቡና እስኪ አካውንታችሁን አሁን ፈትሹ ሊሉ ይችላሉ። የገባላቸውም ሊኖሩ ይችላሉ። ይህ አዲስ ግኝት አይደለም። ስለ ገንዘብ ፈጠርን ባዮች ስናገር ይህንን እኩይ ዘዴ በስፋት ተናግሬበታለሁ። ከየት ገባ? ምንጩን አስፈትሹ። ምንጩን ስታስፈትሹ ታገኙታላችሁ። ያለዚያ የወንጀላቸው ተባባሪዎችም ትሆናላችሁ። ይህንን እወቁ። ሁለተኛ፣ የመንግስት ወኪል ባለስልጣኖችና የባንክ ባለስልጣኖች እንዲህ ያለ የገንዘብ ፈጠራና ማስተላለፍ ሲፈጸም ተባባሪ ካልሆናችሁ በቀር ጠያቂ መሆን አለባችሁ። ያለዚያ ተጠያቂ ትሆናላችሁ። እናንተም ገንዘብ እንዴት እንደሚገኝ ሁላችንም እናውቃለን። ገንዘብ አይፈጠርም። ገንዘብ አይፈጠርም። እንደ መና ከሰማይ፣ እንደ ዝናብ ከደመና ውስጥ፣ እንደ ዛፍ ቅጠል ከዛፍ ላይ አይሸመጠጥም፣ አይወርድም። ገንዘብ አይፈጠርም። ሶስተኛና የመጨረሻ፣ የቤተ ክርስቲያን መሪዎች፣ ተባባሪ የቤተ ክርስቲያን መሪዎችን አላልኩም። ከሐሰተኛ ነቢያት ጋር የሚተባበሩ የምትተባበሩ መሪዎችን አላልኩም። እውነተኛ የቤተ ክርስቲያን መሪዎች እንደነዚህ ያሉ ሐሰተኞች ወደ ከተማችሁ መጥተው 2 ቀን ቆይተው ህዝቡን አተራምሰው እናንተ ለማስተካከል 2 ዓመት የሚፈጅባችሁን የቤት ስራ ሰጥተዋችሁ ይሄዳሉ። ቤት አፍርሰው ነው የሚሄዱት። በ2 ቀን እናንተ ለማከም 2 ዓመት የሚፈጅባችሁን በሽታ ተክለውባችሁ ይሄዳሉ። መነቀፍን ፈርታችሁ ግንባራችሁን አትደብቁ እባካችሁ። መንጋችሁን ከጨካኞች ተኩላዎች ጠብቁ። መንጋችሁን ከእብድ ውሾች ጠብቁ። ጌታ ይባርካችሁ።